ቆንጆ በሆነው ፓርክ ውስጥ ቶምን በ1 ዓመት ከሚበልጠው እና ያጎቱ ልጅ የሆነው ጂሚ ዛፍ ላይ በመንጠልጠል የዛፉን ቅርንጫፍ በመያዝ ዥዋዥዌ በመጫወትና በመደሰት ላይ ናቸው። ወላጆቻቸው በነፃነት እንዲጫወቱ ብለው ራቅ ብለው ይመለከቷቸው ነበር። የቶም አባትና የጂም እናት ድንገት ወደ ልጆቻቸው ሲመለከቱ ልጆቻቸው ወደ ላይ በጣም ከፍ ብለዋል። የጂም እናት ከፍ በማለታቸው እንዳይወድቁ በመስጋት ላይ ያለች ድንገት የሆነ ኃይለኛ ነፋስ በመምጣት ዛፉን ያወዛውዘው ጀመር። ሁለቱም ወላጆች ልጆቻቸው እንዳይጎዱ በማሰብ የቶም አባት ድምጹን ከፍ በማድረግ "ቶም፣ በደንብ አድርገህ አጥብቀህ ያዝ" የሚል መልእክት አስተላለፈ። የጂም እናትም በጣም በጭንቀት ሆና ድምጿን ከፍ በማድረግ "ጂም፣ እንዳትወድቅ" አለችው። ከዛም ሁለቱም የሚሆነውን መመልከት ጀመሩ። ወዲያው ግን ጂሚ ወደ መሬት ወደቀ። እናም ቀለል ያለ ጉዳት ደረሰበት። ቶም ግን ምንም ሳይሆን በሰላም ከዛፉ ላይ መውረድ ቻለ። የጂም እናት ግን ጂሚ የወደቀበት ምክንያትን ግራ ገባት። ጂሚ ከቶም በ1 ዓመት ይበልጠዋል። እንዲሁም ደግሞ የነበረበት ከፍታም ከቶም ያነሰ ነበር። ይህ ነገር ውስጧ እየተመላለሰ ጥያቄ ሲፈጥርባት የቶም አባት ለሆነው ወንድሟ ምክንያቱን ጠየቀችው። የቶም አባትም እንዲህ በማለት አብራራላት። አይምሯችን negative የሆኑ ነገሮችን ለማጣራት በጣም ይቸገራል። ለጂሚ እንዳትወድቅ ስትዪው ቀድሞ ወደ አይምሮ የሚመጣው ምስል አለመውደቅ ሳይሆን መውደቅ ነው። እኔ ደግሞ ለቶም አጥብቀህ ያዘው ስለው ወደ አይምሮ የሚመጣው ምስል አጥብቆ ይዞ መንጠልጠል ነው በማለት መለሰላት። ወላጆች እንደመሆናችሁ መጠን የምንመርጣቸው ቃላት የልጆቻችሁን ድርጊትና ውጤት መቅረጽ ይችላል። ቃላቶች ኃይል አላቸው። Negative የሆኑ ቃላትን ከመጠቀም ይልቅ positive የሆኑ ቃላትን መጠቀም በልጆቻችሁ ላይ የተሻለ ለውጥን ማምጣት ይችላል። ቃላቶቻችሁ የልጆቻችሁን ዓለም ይቀርጻሉ። Positive ወይንም ደግሞ አወንታዊ የሆኑ ቃላት በራስ መተማመንን ያዳብራል፣ እንዲሁም ደግሞ ለእድገት ያነሳሳሉ። Negative ወይንም ደግሞ አሉታዊ የሆኑ ቃላት ደግሞ ልጆቻችሁን ለራሳቸው ያላቸው ግምት እንዲቀንስ እንዲሁም ደግሞ እምቅ በሆነ ችሎታቸው ላይም እንቅፋት ሊሆን ይችላል። የልጆቻችሁን ጉዞ ለማሳመርና ለማበርታት ደግና ማበርታትን ምረጡ። አስታውሱ፣ ቀለል ያለ የቃላት ለውጥ በማድረግ ሁሉንም ለውጥ ማምጣት የሚችል ኃይል አለው።